ሰላም ጤና ይስጥልኝ። ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነው ሙምሳ አድማሱ ነኝ። በከባድ የሙስና ወንጀል የተጠረጠሩና የሽብር ጥቃት በሀገሪቱ ለመፈጸም ሲዘጋጁ የነበሩ ግለሰቦች በቁጥጥር ስር መዋላቸውን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋዬ በሰጡት መግለጫ እንደጠቆሙት በሶስት የተለያዩ የመንግስት ተቋማት ውስጥ የተፈጸሙ የሙስና ወንጀሎች ጋር በተያያዘ የተቋማቱን የስራ ኃላፊዎችና ባለሀብቶችን ጨምሮ 59 ሰዎች በቁጥጥር ስር መዋላቸውን አስታውቀዋል። ከሌሎች ዓለም አቀፍ የሽብር ቡድኖች ጋር በመሆን ከፍተኛ የሽብር ጥቃት ለማድረስ ሲዘጋጁ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውንም አስታውቀዋል። አገር አቀፍ ለውጡን ምክንያት በማድረግ በአገሪቷ የተለያዩ ክፍሎች ስርዓት አልበኝነትን እያስፋፉ የነበሩ ተጠርጣሪዎች በቁጥጥር ስር የዋሉና ክስ የተመሰረተባቸው እንዳሉም አስታውቀዋል። ህገወጥ መሳሪያ፣ 21 መትረየሶች፣ ከ33 ሺህ በላይ ሽጉጦች እና ሌሎችም በቁጥጥር ስር መዋላቸውን የፌዴራል ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋዬ ገልጸዋል። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር አባተ አስራት ከኦኤምኤን ጋር በስልክ ባደረጉት ቃለ መጠይቅ በዩኒቨርሲቲው የተከሰተው ድንገተኛ አለመረጋጋት ከዩኒቨርሲቲው ውጭ ተስፋፍቶ የገባ እንጂ ተማሪዎች መካከል የከፋ ልዩነት ኖሮ አልነበረም ብለዋል። ሁሉም ወደ ነበረበት ሰላማዊ እንቅስቃሴ እየተመለሰ መሆኑንም ገልጸዋል።
ተማሪዎቹ በጣም ይዋደዳሉ፣ አንድ ላይ ያደርጋሉ። External ነው፣ ውጭ ነው የተጀመረው። ወደ ከተማ ሄደው ሰላማዊ ሰልፍ ሊያደርጉ ሲሉ ከዛ ጋር ወደዚህ ወጣ እንጂ deliberately ዩኒቨርሲቲ ውስጥም አልታሰበም። ይሄ የታለመ ነገር አልነበረም። ከዛ ተበተኑ ተብለው emotional በሆነ መልክ የሆነ ነገር ከጸጥታ ኃይል የደረሰባቸው ልጆች እንደገቡ በስሜት የሆነ ነገር አደረጉ። Basic የሆነ ግጭት የላቸውም። ይሄ ነው የሚባል ነገር የለም። እየተላቀሱ እየተሳሳሙ ያልወጡም ልጆች አሉ። የኦሮሚያ ልጆቹ ነው በየዶርሙ የተኙ፣ ሴቶቹም ትናንት ነው እንጂ እንትን ያሉት ጓደኛ ጓደኛውን እየፈለገ ያደረገበት ነገር አለና የታቀደው ነገር ብሔር ማጋጨት ይሄ purposely የረዥም ጊዜ ስራ ነው። ሁለተኛው በሃይማኖት ማጋጨት ነው። ይሄን ደግሞ በተለያየ መድረክ እየሰበክን የኖርነው ነው። የሰላም ፎረም አለ፣ የግቢ ፖሊስ አለ። የሰላም ፎረም ተማሪዎች ይሄን እየሰሩበት የቆዩት ነው። ወሎ ላይ ደግሞ ይሄን አካባቢ ይሄንን ቀጠና ማተራመስ ማለት መላው ኢትዮጵያ ላይ ችግር እንደሚፈጥር ያውቃሉ። ምክንያቱም አማራው፣ ኦሮሞው ያለውን ነገር ነው። ከሚሴ አካባቢ ያለውን ታውቃለህ፣ አጣዬ አካባቢ ያለውን ታውቃለህ። ይሄ belt በጣም አስቸጋሪ ስለሆነ manage ተደርጓል። ምንም ይሄው ነው እንግዲህ የተፈጠረው ነገር። ከዛም ቆሰለ፣ ከዚህኛውም ቆሰለ፣ ሁሉም ድነዋል። እዚህ የነበረው የቀን ሰራተኛ አንድ ወንድማችን ህይወቱ አልፏል። እሱንም ህብረተሰቡ understand ስላደረገ ህብረተሰቡ ተረድቶ manage እናድርገው ነው የተባለው እና ይሄን ያክል ነው የሚል ነገር የለንም። ቀጣይ ስራ ግን ይጠይቀናል። አሁን
ዶክተር አባተ እንደተናገሩት ከ2008 ዓ.ም ጀምሮ በዩኒቨርሲቲው የመማር ማስተማር ሂደት ተቋርጦ አያውቅም። ከማክሰኞ ከሰዓት በኋላ ጀምሮ የተቋረጠው የመማር ማስተማር ሂደት ከነገ ቅዳሜ ጀምሮ ይቀጥላልም ብለዋል።
ማክሰኞ፣ ሮብ፣ ሐሙስ፣ አርብ ተቋርጧል። ሰኞ እንጀምራለን፣ ነገ እንጀምራለን። Extension ላይ ነገ እንጀምራለን። የመደበኛ ተማሪዎችን ሰኞ እንትን እንላለን። ነገ ወደ AC እና ወደ ታች staff ድረስ ወርዶ በተደራጀ መልኩ ልጆቻቸውን እንዲያስተምሩ የመጀመሪያ ስራ የተፈጠረውን advise እያደረጉ እንዲቀጥል ሰኞ እናደርጋለን። 4 ቀን ማለት ነው። ማክሰኞ ከሰዓት፣ ሮብ፣ ሐሙስ፣ አርብ ይሄ ነገር የተፈጠረው እናተካለን። እኛ ደግሞ ሁልጊዜ ቀድመን ነው የምንጀምረው በ academic calendar። አንድ ቀንም በ2008 ጀምሮ አንድ ቀንም ትምህርት ተቋርጦ አያውቅም። ይሄ በጣም peaceful የሰላምና የፍቅር ዩኒቨርሲቲ ነው። አሁንም ውጭ ነገር የነበረው ውጭ የነበረው atmosphere ገባብን እንጂ ልጆቻችን በጣም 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 ይፋቀራሉ። አሁንም የቁሜ ነው እያየኋቸው ያሉ ተቃቅፈው ተቃቅፈው ቁጭ ብለው አብረው እየበሉ ነው ያሉት።
የምስራቅ ኢትዮጵያ አጎራባች ክልሎች በአካባቢው የሰላም ሁኔታ ላይ በድሬዳዋ ከተማ ተወያዩ። በውይይቱ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ለማ መገርሳ፣ የሶማሌና ሀረሪ ክልሎች አቻቸው እንዲሁም የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የጦር ኃይሎች ኢታማጆር ሹም ጀነራል ሰዓረ መኮንንና የድሬዳዋ ከተማ አስተዳደር የስራ ኃላፊዎች ተሳትፈውበታል። ውይይቱ በአካባቢው ሰላም ላይ ያተኮረ ሲሆን በአካባቢው በዘላቂነት ሰላም ማስፈን በሚቻልበት ሁኔታ ላይ መክረዋል።
የሴቶች ህጻናትና ወጣቶች ሚኒስቴር የፊታችን እሁድ በሚጀመረው የጽዳት ዘመቻ ላይ ሴቶች፣ ህጻናትና ወጣቶች በንቃት በመሳተፍ የድርሻቸውን እንዲወጡ ጥሪ አቀረበ። የአካባቢ ጽዳት ለህብረተሰብ ጤና ወሳኝ ከመሆኑም በተጨማሪ የስራ መነቃቃትም ከመፍጠር አኳያ ጉልህ ድርሻ እንዳለው ሚኒስቴር መስሪያ ቤቱ ገልጿል። ሴቶች፣ ህጻናትና ወጣቶች በዚህ በጎ ተግባር ላይ በንቃት በመሳተፍ ለመኖሪያ ምቹ የሆኑ ስፍራ በመፍጠሩ ርብርብ ውስጥ የበኩላቸውን ሊወጡ ይገባል ብለዋል። ለኦኤምኤን በላከው መግለጫ የፊንፊኔ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ከኢትዮጵያ ካቶሊካዊት ቤተክርስቲያን ካርዲናል ብርሃነ ኢየሱስ ሱራፌል ጋር ተወያዩ። በዚህ ወቅት ካርዲናል ብርሃነ ኢየሱስ ሱራፌል የካቶሊክ ቤተክርስቲያን የጎዳና ላይ ነዋሪዎችን በዘላቂነት ለማቋቋም የከተማ አስተዳደሩ እየሰራ ያለውን ስራ ለማገዝ ፍላጎት እንዳላት ገልጸዋል። በተጨማሪም የከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ላይ ያሉ ነዋሪዎችን ሕይወት ለመቀየር የያዘው እቅዶች የሚበረታታ መሆኑንም ጠቅሰዋል። ከዚህ ጋር ተያይዞም ቤተክርስቲያኗ ከከተማ አስተዳደሩ ጋር በጋራ ለመስራት ዝግጁ መሆኗንም አረጋግጠዋል። ከንቲባ ታከለ ኡማ በበኩላቸው የካቶሊክ ቤተክርስቲያን በፊንፊኔ ከተማ የምትሰራቸው የማህበራዊ ልማት ስራዎች ምሳሌ የሚሆኑ ናቸው ብለዋል። ይህም ተጠናክሮ እንዲቀጥልና አስተዳደሩ አስፈላጊ በሆኑ ሁሉ ለቤተክርስቲያኗ ድጋፍ እንደሚያደርግ ገልጸዋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።